አንድ ደረጃ ከፍ የሚያደርግ ፕሮግራም እንዲሆን መጽሐፍት ሲደመር ንባብ ሲደመር ፌስቲቫል ነው ይህ ፕሮግራም ማለት ነው። በዘሪሁን እንደገለጸው ጊዮን ሆቴል 50% ቅናሽ ቢያደርግም ወደ 2 ሚሊዮን ብር ነው በጀቱ ለዚህ ዝግጅት ማለት ነው። ለምን ብዙ የኪነ ጥበብ ሰዎች አሉ። ከ15 ከ12 በላይ የባህል ቡድኖች ማለት የተለያዩ ተሳታፊዎች አሉ። በዚህ ላይ ገጣሚያኖች በጣም ታዋቂ የሆኑና አዋቂ የሆኑ ጭምር ማለት ነው። ገጣሚያኖችም ይሳተፉበታል በፕሮግራሙ ላይ። የሚዲያ ባለሙያዎችም እንደዚሁ ደስ ብሏቸው ራስ በራሳቸው ዩቱበሮች፣ የተለያዩ የሚዲያ አካላቶች ራስ በራሳቸው የሚተዋወቁበት መድረክም ጭምር ነው። ይህ ዘመን የኪነ ጥበብና የሚዲያ ፌስቲቫል በጊዮን ሆቴል የሚካሄደው ማለት ነው። ስለዚህ ከዚህ ቀጥሎ ደግሞ ምናልባት የዚህ ጉምቱ የፕሮግራሙ ዋና ሰው ገጣሚ ኤፍሬም ስዩም ሶሊያና ነው በተለይ የሚታወቀው ስራውና እስኪ ከእሱ ደግሞ የሚገልጽልን ነገር እንስማ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እኔ ከመናገሬ በፊት ግን የዚህ ፕሮግራም ጉምቱ ያለው፣ የፕሮግራሙ ጉምቱ ማለት የፕሮግራሙ ማለት እሱ ለምን እኔ እዚህ ጋር እንዳለሁ መናገር ስላለበት፣ መግለጽ ስላለበት ትንሽ ለሱ ከዛ አሳልፈዋለሁ።
ቅድም እንዳልኩት ምንድነው፣ በዚህ ፕሮግራም አንድ ደረጃ ከፍ ማለት እንፈልጋለን። ማለት እሳቢያችን ምንድነው? ይሄ ቅድም ያልኩት እነዚህ ሰባቱ ዘርፎች መገናኛ ብዙሃኑ፣ ህትመት ዘርፉ፣ እደ ጥበቡ እና የስዕል ዘርፉ በእርግጠኝነት በባለሙያ አይደለም የተያዘው። በእውነት ነው የምላችሁ፣ በጣም እጅግ በማይመለከታቸው ሰዎች ነው ዘርፉ የተያዘው፣ በማይመለከታቸው ሰዎች። ግን ያ የሆነው ደግሞ የሚመለከታቸው ሰዎች አቅም አጥተው ደካማ ሆነው ምናምን አይመስለኝም። ግን ትንሽ ስንፍና የተጫነን ይመስለኛል ሁላችንም ማለት ነው። ስለዚህ ከዚህ ፕሮግራም በኋላ መጽሐፍን ለምሳሌ ደራሲው ስራው መጽሐፍ ብቻ እንዲሆን ነው የምንፈልገው። መጽሐፍ ብቻ ይጽፋል፣ ይሰጠናል፣ እናትምለት።
አንድ ደረጃ ከፍ የሚያደርግ ፕሮግራም እንዲሆን መጽሐፍት ሲደመር ንባብ ሲደመር ፌስቲቫል ነው ይህ ፕሮግራም ማለት ነው። በዘሪሁን እንደገለጸው ጊዮን ሆቴል 50% ቅናሽ ቢያደርግም ወደ 2 ሚሊዮን ብር ነው በጀቱ ለዚህ ዝግጅት ማለት ነው። ለምን ብዙ የኪነ ጥበብ ሰዎች አሉ። ከ15 ከ12 በላይ የባህል ቡድኖች ማለት የተለያዩ ተሳታፊዎች አሉ። በዚህ ላይ ገጣሚያኖች በጣም ታዋቂ የሆኑና አዋቂ የሆኑ ጭምር ማለት ነው። ገጣሚያኖችም ይሳተፉበታል በፕሮግራሙ ላይ። የሚዲያ ባለሙያዎችም እንደዚሁ ደስ ብሏቸው ራስ በራሳቸው ዩቱበሮች፣ የተለያዩ የሚዲያ አካላቶች ራስ በራሳቸው የሚተዋወቁበት መድረክም ጭምር ነው። ይህ ዘመን የኪነ ጥበብና የሚዲያ ፌስቲቫል በጊዮን ሆቴል የሚካሄደው ማለት ነው። ስለዚህ ከዚህ ቀጥሎ ደግሞ ምናልባት የዚህ ጉምቱ የፕሮግራሙ ዋና ሰው ገጣሚ ኤፍሬም ስዩም ሶሊያና ነው በተለይ የሚታወቀው ስራውና እስኪ ከእሱ ደግሞ የሚገልጽልን ነገር እንስማ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እኔ ከመናገሬ በፊት ግን የዚህ ፕሮግራም ጉምቱ ያለው፣ የፕሮግራሙ ጉምቱ ማለት የፕሮግራሙ ማለት እሱ ለምን እኔ እዚህ ጋር እንዳለሁ መናገር ስላለበት፣ መግለጽ ስላለበት ትንሽ ለሱ ከዛ አሳልፈዋለሁ።
ቅድም እንዳልኩት ምንድነው፣ በዚህ ፕሮግራም አንድ ደረጃ ከፍ ማለት እንፈልጋለን። ማለት እሳቢያችን ምንድነው? ይሄ ቅድም ያልኩት እነዚህ ሰባቱ ዘርፎች መገናኛ ብዙሃኑ፣ ህትመት ዘርፉ፣ እደ ጥበቡ እና የስዕል ዘርፉ በእርግጠኝነት በባለሙያ አይደለም የተያዘው። በእውነት ነው የምላችሁ፣ በጣም እጅግ በማይመለከታቸው ሰዎች ነው ዘርፉ የተያዘው፣ በማይመለከታቸው ሰዎች። ግን ያ የሆነው ደግሞ የሚመለከታቸው ሰዎች አቅም አጥተው ደካማ ሆነው ምናምን አይመስለኝም። ግን ትንሽ ስንፍና የተጫነን ይመስለኛል ሁላችንም ማለት ነው። ስለዚህ ከዚህ ፕሮግራም በኋላ መጽሐፍን ለምሳሌ ደራሲው ስራው መጽሐፍ ብቻ እንዲሆን ነው የምንፈልገው። መጽሐፍ ብቻ ይጽፋል፣ ይሰጠናል፣ እናትምለት።
አንድ ደረጃ ከፍ የሚያደርግ ፕሮግራም እንዲሆን መጽሐፍት ሲደመር ንባብ ሲደመር ፌስቲቫል ነው ይህ ፕሮግራም ማለት ነው። በዘሪሁን እንደገለጸው ጊዮን ሆቴል 50% ቅናሽ ቢያደርግም ወደ 2 ሚሊዮን ብር ነው በጀቱ ለዚህ ዝግጅት ማለት ነው። ለምን ብዙ የኪነ ጥበብ ሰዎች አሉ። ከ15 ከ12 በላይ የባህል ቡድኖች ማለት የተለያዩ ተሳታፊዎች አሉ። በዚህ ላይ ገጣሚያኖች በጣም ታዋቂ የሆኑና አዋቂ የሆኑ ጭምር ማለት ነው። ገጣሚያኖችም ይሳተፉበታል በፕሮግራሙ ላይ። የሚዲያ ባለሙያዎችም እንደዚሁ ደስ ብሏቸው ራስ በራሳቸው ዩቱበሮች፣ የተለያዩ የሚዲያ አካላቶች ራስ በራሳቸው የሚተዋወቁበት መድረክም ጭምር ነው። ይህ ዘመን የኪነ ጥበብና የሚዲያ ፌስቲቫል በጊዮን ሆቴል የሚካሄደው ማለት ነው። ስለዚህ ከዚህ ቀጥሎ ደግሞ ምናልባት የዚህ ጉምቱ የፕሮግራሙ ዋና ሰው ገጣሚ ኤፍሬም ስዩም ሶሊያና ነው በተለይ የሚታወቀው ስራውና እስኪ ከእሱ ደግሞ የሚገልጽልን ነገር እንስማ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እኔ ከመናገሬ በፊት ግን የዚህ ፕሮግራም ጉምቱ ያለው የፕሮግራሙ ጉምቱ ማለት የፕሮግራሙ ማለት ነው። እሱ ለምን እኔ እዚህ ጋር እንዳለሁ መናገር ስላለበት፣ መግለጽ ስላለበት ትንሽ ለሱ ከዛ አጥፈዋለሁ።
ቅድም እንዳልኩት ምንድነው፣ በዚህ ፕሮግራም አንድ ደረጃ ከፍ ማለት እንፈልጋለን። ማለት እሳቢያችን ምንድነው? ይሄ ቅድም ያልኩት እነዚህ ሰባቱ ዘርፎች መገናኛ ብዙሃኑ፣ ህትመት ዘርፉ፣ እደ ጥበቡ እና የስዕል ዘርፉ በእርግጠኝነት በባለሙያ አይደለም የተያዘው። በእውነት ነው የምላችሁ፣ በጣም እጅግ በማይመለከታቸው ሰዎች ነው ዘርፉ የተያዘው። በማይመለከታቸው ሰዎች። ግን ያ የሆነው ደግሞ የሚመለከታቸው ሰዎች አቅም አጥተው ደካማ ሆነው ምናምን አይመስለኝም። ግን ትንሽ ስንፍና የተጫነን ይመስለኛል ሁላችንም ማለት ነው። ስለዚህ ከዚህ ፕሮግራም በኋላ መጽሐፍን ለምሳሌ ደራሲው ስራው መጽሐፍ ብቻ እንዲሆን ነው የምንፈልገው። መጽሐፍ ብቻ ይጽፋል፣ ይሰጠናል፣ እናትምለት።